ሰላም ጤና ይስጥልን። ውድና የተከበራችሁ የነፂ የማርያም YouTube channel ተመልካቾች በሙሉ እንደምን ከረማችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት የፊት ውበት አጠባበቅ በቤት ውስጥ የምናገኘውን ውህዶች ነው። ቡና ያለ ጊዜ የሚመጣን የእርጅና ምልክት ይከላከልልናል። ቡና በሚገርም ሁኔታ ለፊታችን መዋቢያነት ይውላል። እርግጠኛ ሆኜ ምነግራችሁ በቤታችን ውስጥ ከሚገኙ መዋቢያዎች ቡና በጣም የተሻለ ጥቅም አለው። በተለይ ደግሞ ብጉር ለሚያስቸግራችሁ፣ ጠቋቁር ነጠብጣብ ለሚወጣባችሁ፣ መስመር ለሚወጣባችሁ፣ ፊታችሁ ለሚሸበሸብባችሁ፣ ለሚደርቅባችሁ ለፊታችሁ ቆዳ ችግሮች ከፍተኛ ጥቅም አለው። ክቡራን የ YouTube ቻናሌ ቤተሰቦች፣ ስለ ቡና ይህን ያክል ካልኩኝ ቀጥታ ወደ አጠቃቀሙ ወስዳችኋለሁ። በቅድሚያ ግን ለ YouTube ቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። አብራችሁን ቆዩ። እርድና ቡና። እርድ በቫይታሚን ሲ የበለጸገ ነው። በዚህም ምክንያት የረገበ ቆዳን ለመወጠር ይረዳል። እርድን ከእርጎ ጋር በመጠቀም ብጉርን ለማጥፋት፣ ቆዳን ለማስዋብ ይረዳል። የሚያስፈልጉን ንጥረ ነገሮች: 1 ማንኪያ የቡና ዱቄት፣ 1 ማንኪያ እርጎ፣ 1 ማንኪያ እርድ ያስፈልጉናል። ከዛ በኋላ ሶስቱን በአንድ ላይ መቀላቀልና ትንሽ ለብ ማድረግ፣ ፊታችንን በደንብ መታጠብ፣ ከዛ ውህዱን እንቀባና እስከ 20 ደቂቃ መቆየት። ከ20 ደቂቃ በኋላ በ normal ውሃ ያለ ሳሙና መታጠብ። ይህንን ውህድ ቢያንስ በሳምንት 2-3 ጊዜ መጠቀም። ሁለተኛ፣ ቀረፋ፣ የ coconut oil እና ቡና። ቀረፋ ብጉርን ለማስወገድ እጅግ ጠቃሚ ነው። ቡና ደግሞ የሞቱ ሴሎችን ከቆዳችን ላይ ያስወግዳል። የ coconut oil የፊታችንን ቆዳ ያጠራል። የሚያስፈልጉን ንጥረ ነገሮች: ግማሽ ማንኪያ የ coconut oil፣ 1 ማንኪያ የቡና ዱቄት፣ ሩብ ማንኪያ የቀረፋ ዱቄት ያስፈልጉናል። ከዛ ሁሉንም በአንድ ላይ መደባለቅ። ፊታችንን ታጥበን መቀባት፣ ተቀብተን ለ20 ደቂቃ ማቆየት፣ ከዛ በ normal ውሃ መታጠብ። ይሄ ውህድ ፊታችንን በጣም ያለሰልሳል፣ የረገበ ቆዳን ይወጥራል፣ ብጉርን ያጠፋልናል። በሳምንት አንድ ወይም ሁለት ጊዜ ከተጠቀምን በቂ ነው። የተሸበሸበ ቆዳን እንዴት ማስወገድ እንችላለን? አንደኛ፣ አብዝቶ በፀሐይ ብርሃን አለመመታት ወይም ፊታችንን ለፀሐይ ጨረር አለማጋለጥ። ሁለተኛ፣ ሲጋራ አለማጨስ። የቆዳ መሸብሸብ ሲጋራ በሚያጨሱ ሰዎች ላይ ይከሰታል። ሶስተኛ፣ በጀርባ መተኛትን ማዘውተር። በጎናችሁ ወይም በፊታችሁ ተደፍታችሁ የምተኙ ከሆነ አንሶላው በፊታችሁ ላይ መስመርን ያወጣል። በጎናችሁ መተኛት ስታዘወትሩ ደግሞ በጉንጭና በጭን አካባቢ የቆዳ ላይ መስመሮችን በማምጣት በጊዜ ቆይታ የቆዳ መሸብሸብን ያመጣል። በፊታችሁ መተኛት ደግሞ በፍጹም አይመከርም። አሳን አዘውትሮ መብላት። አሳ በተፈጥሮ የፕሮቲን መገኛ በመሆኑ ለቆዳ ጤናማነት እጅጉኑ ይረዳል። ፊትን ከመጠን በላይ አለመታጠብ። ፊትን ማጽዳት ተገቢ ቢሆንም ከመጠን በላይ መታጠብ ወይም ማጽዳት ግን ጉዳት እንዳለው ባለሙያዎች ይመክራሉ። በዚህ መልኩ አብዝቶ ማጽዳት ቆዳችን ራሱን መከላከል የሚችልበትን ቅባት በማስወገድ ድርቀትን ያስከትላል። ይህ እንዳይከሰት ቅባታማ በሆኑ የፊት ሳሙናዎች መታጠብ ያስፈልጋል። በተጨማሪም የፊት ቅባቶችን ይጠቀሙ። ቫይታሚን ሲ። ቫይታሚን ሲ ያለባቸው ምግቦችን መመገብ ሌላኛው የባለሙያዎች ምክር ነው። ቫይታሚን ሲ በተፈጥሮ የቆዳ ድርቀትን መከላከል ማስወገድ ይችላል። በተጨማሪም የቆዳ ላይ መስመሮችንና ምልክቶችን ያጠፋል፣ ጉዳትን ይቀንሳል። ክቡራን የ YouTube ቻናሌ አድማጭ ተመልካቾቼ፣ ለዛሬ ለቆዳችን ውበት ይጠቅማሉ ብዬ ይዤላችሁ የመጣሁት መረጃ ይህን ይመስላል። መረጃዬን ወዳችሁ ፈቅዳችሁ እስከዚህ እስከ መጨረሻ ሰዓት አብራችሁ ስለቆያችሁ ምስጋናዬ እጅግ የላቀ ነው። በሌሎች አዳዲስ መረጃዎች እስከምንገናኝ ቸር ሰንብቱ። ቻናሌን subscribe በማድረግ ቤተሰብ ይሁኑ። ቪዲዮ ከተመቻችሁ like፣ share፣ comment ማድረግ አትርሱ። መልካም ጊዜ።